አለ አይደለም ምኞት፣ ምን ነው እንደው ወጣት ሆኜ ቁርአን በቀራሁ ያስብላል አይደለም? ምን ነው ወጣት ሆኜ ዒልም በተማርኩ፣ ምን ነው ወጣት ሆኜ ትምህርቴን በደንብ በተማርኩኝ እያሉ አዋቂዎች የሚመኟቸው ምኞቶች አሉ አይደለም? ያ ሊሳካ አይችልም። ይሄ እድል ዛሬ እጃችሁ ላይ ያለ ወጣቶች፣ ይሄ እድል መዳፋችሁ ላይ ቁጭ ብሏል። ራሳችንን ዛሬ አዋቂዎች፣ አዛውንቶች ቦታ ላይ አድርገን ራሳችንን ማየት በቂ ነው። ምክንያቱም እስላም የሚፈልገው ሪጃሎችን ነው፣ ቁጥር አይደለም የሚፈልገው። ከቁጥርም በላይ ስብዕናው የተገነባ ማህበረሰብ፣ ጠንካራ ማህበረሰብ ነው የሚፈልገው። ዑመር ብኑል ኸጣብ ባሉበት መጅሊስ ላይ ረዲየላሁ አንሁ ከዑመር ጋር አብረው የተቀመጡ ሰዎችን እንዲህ ብለው ጠየቋቸው። ተመነው፣ እስኪ እያንዳንዳችሁ ተመኙ ብለው ምኞታቸውን እንዲገልጹ እድል ሰጧቸው። አንዱ እንዲህ ብሎ ምኞቱን ገለጸ። أتمنى أن يكون لي ذهبا مملوءا هذا البيت አሉ። ይሄን ቤት የሚሞላ ወርቅ እንዲኖረኝ እፈልጋለሁኝ አለ። ለምን? أستعمله في خدمة دين الله አለ። ለግሉ አይደለም፣ እንደው በአላህ ዲን ላይ ፈንድ እንዳደርገው እንዳወጣው፣ ለራሱ አይደለም ወርቁን የተመኘው። ሌላኛው ተመነ ተባለ፣ አንተም ተመኝ በተራህ ተባለ። ምኞቱ ተመሳሳይ ነበር። أتمنى أن يكون لي لؤلؤا وجوهرا ملء هذا البيت አለ። ይህንን ቤት የሚሞላ ሉል diamond እመኛለሁኝ አለ። ለምን? በዲኔ ላይ ፈንድ እንዳደርገው እንዳወጣው አለ። ሁሉም ተመኘ። ኸሊፋው ዑመር ረዲየላሁ አንሁ ጋር ደረሰ። تمنى يا أمير المؤمنين አሏቸው። አንቱ አሚር አልሙእሚኒን ሆይ እርሶ ምኞቶን ይግለጹልን አሏቸው። ዑመር ረዲየላሁ አንሁ ከሀብት ከወርቅና ከ diamond በላይ ትልቅ ዋጋ ያለውን ነገር ነው የተመኙት። أتمنى أن يكون لي رجالا مثل أبي عبيدة بن الجراح ومعاذ بن جبل رضي الله عنهم أجمعين። እንደ አቡ ዑበይዳ ኢብኑል ጀራህ እንደ ሙዓዝ ብኑ ጀበል የመሳሰሉ ጀግና ወጣቶችን ነው የምመኘው አሉ። ስለዚህ ኢስላም የሚፈልገው ትክክለኛ ስብዕና ያለው፣ ሪሳላ የሚሸከምበት፣ ተልእኮ የሚሸከምበት ትከሻ ያለው ብርቱ ማህበረሰብ ነው የሚፈልገው። እድሜ አይደለም ቁም ነገሩ። የአዋቂ ጨቅላ የሚባሉም አሉ። እድሜ አይደለም ቁም ነገሩ። ምን ያህል ኖርን አይደለም፣ ህይወታችን ምን ያህል ዋጋ ኖሯት በደንብ ተጠቅመንባታል ነው። ይሄው ነው ቁም ነገሩ። ኢስላም የሚፈልገው ይሄንን ነው። ገና ነህ የሚባል ነገር የለም። እናታችን አይሻ ረዲየላሁ አንሃ ልጅ ሆና ነው የረሱል ሰለላሁ ዐለይሂ ወሰለም ሚስት የሆነችው። ይሄም በማድረጓ እናታችን አይሻ ረዲየላሁ አንሃ ከ2000 በላይ ሐዲሶችን ሐፍዛ፣ ሐዲስ መሐፈዝ ብቻም አይደለም። ኢብኑል ቀይም ረሕመቱላሂ ዐለይህ የተባሉት ታላቅ ዓሊም እንደሚሉት ወንድ ሰሓባዎች፣ ትልቅ ሰሓባዎች እናታችን አይሻ ጋር እየመጡ ፈትዋ ይጠይቁ ነበረ። ፈትዋ፣ እንስት ነች፣ ለጋ ዕድሜ ላይ ያለች ወጣት ነች። ትልልቅ ሰሓቦች እየመጡ ፈትዋ ይጠይቁ ነበር አይሻ ረዲየላሁ አንሃ። ኢብኑል ቀይም እንደሚሉት እንዲሁም ዘርከሺ የተባሉት ታላቅ ዓሊም ምን ይላሉ? አይሻ ረዲየላሁ አንሃ፣ እናታችን አይሻ ረዲየላሁ አንሃ የሰጠችው፣ ለሰሓቦች የሰጠችው ፈትዋ በኪታብ ደረጃ ቢጻፍ ብዙ ሙጀለዳት ይወጣዋል ይላሉ። ብዙ volume ይወጣዋል። ልጅ ተብላ ቢሆን ኖሮ፣ አርፈሽ ቁጭ በይ ብትባል ኖሮ ይህንን የእውቀት ምርት ለትውልድ ማሻገር አትችልም ነበር። የኢስላምን ታሪክ ወደኋላ ከቃኘን አፍላ ዕድሜ ላይ ያሉ ለማህበረሰባቸው በጣም ጠቃሚ የሆኑ ነገሮችን ያበረከቱ ወጣቶችን እናገኛለን። ዘይድ ረዲየላሁ አንሁ፣ ኡሳመት ብኑ ዘይድ 16 17 ዓመት እያለ ነው እነ አቡበከር ረዲየላሁ አንሁ፣ አቡበከር ታላቅ ሰሓቢይ ናቸው አይደለም? እነ አቡበከር ረዲየላሁ አንሁ ያሉበትን ሰራዊት በጦር መሪነት እንዲመራ በረሱል ሰለላሁ ዐለይሂ ወሰለም ስልጣን የተሰጠው የ17 ዓመት ለጋ ወጣት ታላላቆች ያሉበትን ጦር እንዲመራ ስልጣን ተሰጠው። ኢማሙ ሻፊዒ እናውቃቸዋለን ሁላችንም። ፈትዋ መስጠት የጀመሩት በስንት ዓመታቸው ነው? ዒልሙን ሰብስበው ማለት ነው። በልጅነታቸው በስንት ዓመታቸው ይመስላችኋል? ኢማሙ ሻፊዒ ኢማሙ ሻፊዒ ይባላል አይደለም? የእኛም ሀገር ዑለሞች የእሳቸው መዝሀብ ነው የሚከተሉት ብዙዎቹ። በስንት ዓመታቸው ይመስላችኋል ፈትዋ መስጠት የጀመሩት? በ15 ዓመታቸው ፈትዋ ይሰጡ ነበር። ተፈቅዶላቸው፣ ዑለሞች ፈቅደውላቸው፣ በዘመኑ የነበሩ ዑለሞች እውቅና ሰጥተዋቸው ማለት ነው። አንተ ብቁ ነህ ፈትዋ ስጥ ብለዋቸው ፈትዋ ይሰጡ ነበር። ቁም ነገሩ እድሜ አይደለም። ለራሳችን ዋጋ ከሰጠን፣ ለራሳችን ቦታ ከሰጠን፣ እዚች ምድር ላይ የተገኘሁት የሆነ ነገር እንዳበረክት ነው፣ ለቁም ነገር ነው። አፈሐሲብቱም አነማ ኸለቅናኩም ዓበታ፣ ለጨዋታ ለዛዛታ ውዳቂ ለሆነ ነገር የፈጠርናችሁ ይመስላችኋል ይላል አላህ ዐዘ ወጀል። ወደ እኛም የማትመለሱ ይመስላችኋል? በፍጹም። ለህይወቱ ዋጋ የማይሰጥ፣ ለራሱ ዋጋ የማይሰጥ ወጣት እኛ ማለት ለራሳችን በምንሰጠው ዋጋ ነው የምንለካው። እንመጣበታለን።